አርዕስተ ዜና። ከሰሞኑ በተካሄደው የሕግ ማስከበር ዘመቻ ከ4000 በላይ ግለሰቦች መያዛቸውን የአማራ ክልል መንግስት ገለጸ። መንግስት በጦር መኮንኖች፣ በጋዜጠኞችና በምሁራን ላይ በሐሰት ክስ እየፈጸመ ነው ያለውን እስርና አፈና እንዲያቆም ባልደራስ አሳሰበም። ፖሊስ መምህርት መስከረም አበራን በፋኖና በፌዴራል መንግስት መካከል እምነት እንዳይኖር ቅስቀሳ በማድረግ እንደጠረጠራት ገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ግንቦት 15 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። ከሰሞኑ በተካሄደው የሕግ ማስከበር ዘመቻ ከ4000 በላይ ግለሰቦች መያዛቸውን የአማራ ክልል መንግስት ገለጸ። የአማራ ክልል የሰላምና የጸጥታ ጉዳዮች ቢሮ ኃላፊ አቶ ደሳለኝ ጣሰው በክልሉ እየተካሄደ ባለው የሕግ ማስከበር ዘመቻን ተከትሎ እስካሁን ከ4000 በላይ በተለያዩ ወንጀሎች የተጠረጠሩ ግለሰቦች በሕግ ቁጥጥር ስር ውለዋል ብለዋል። ቢሮው ዛሬ ከሰዓት በድጋሚ ባወጣው መግለጫም መንግስት በአማራ ፋኖዎች ላይ እርምጃ ሊወስድ መሆኑን የሚገልጽ የኦፕሬሽናል አፈጻጸም ዝርዝር ግዳጅ የሚል የፈጠራ ሰነድ እየተሰራጨ ነው ብሎ ህብረተሰቡም እንዳይወናበድ አሳስቧል። ራቢያ ከድር ተጨማሪ ዘገባ አላት።
የአማራ ክልላዊ መንግስት የሰላምና የጸጥታ ጉዳዮች ቢሮ የክልሉን ወቅታዊ ሁኔታ አስመልክቶ በዛሬው ዕለት መግለጫ ሰጥቷል። የክልሉ የሰላምና የጸጥታ ጉዳዮች ቢሮ ኃላፊ የሆኑት አቶ ደሳለኝ ጣሰው ከህግ ማስከበር ዘመቻ ጋር በተያያዘ ለመገናኛ ብዙኃን በሰጡት መግለጫ መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥል አስታውቀዋል። እስካሁን ድረስ በተሰራው የህግ ማስከበር ስራም በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎችን በቁጥጥር ስር መዋላቸውን ገልጸዋል።
በዚህ በገባንበት አንድ ሳምንት በላይ ባሉ ስራዎቻችን ውስጥ በርካታ በህግ ተጠርጣሪ ግለሰቦች መቆጣጠር ተችሏል። ከ4552 ያላነሱ ግለሰቦች በቁጥጥር ስር መያዝ የተቻለበት ሁኔታ አለ። እዚህ ውስጥ ለማሳያ ያክል ከ210 የሚሆኑ በነፍስ ግድያ የተጠረጠሩ፣ የተከሰሱ፣ ምርመራ የተጣራባቸው ግን ደግሞ በክልሉ ውስጣዊ የሰላምና ደህንነት ምክንያት ተሸፍነው በማህበረሰብ ውስጥ የህዝብ ነፃ ውጭ በሚመስል ደረጃ የህዝብ የግለሰቦች የሚያለቅሱ እናቶች፣ የሚያለቅሱ ቤተሰባቸው የሞተባቸው ዜጎች እያለቀሱ እነዚህን የመያዝ አቅም አልነበረም። አሁን ላይ 210 መቆጣጠር ተችሏል።
የውጭ ተላላኪዎች የሆኑ ከ917 በላይ ጸጉረ ልውጦች መያዛቸውን የገለጹት ኃላፊው የክልሉ ሰላም እንዲሰፍን የማይፈልጉ የማህበራዊ ሚዲያ ባለሙያዎች መያዛቸውንም አንስተዋል።
የከባቢውን የክልላችን ሰላምና ደህንነት እንዳይረጋጋና ሰላም እንዳይሆን የሚፈልጉ የውጭ ጠላቶቻችን ከውጭም ከውስጥም ተልኮ የሚሰጣቸው፣ ከጁንታው ተልኮ የሚሰጣቸው የክልላችን ብሎም የሀገራችን ሰላምና ደህንነት የማይፈልጉ ቡድኖች የሚያሰማሯቸው ከ917 በላይ ጸጉረ ልውጦች መቆጣጠር ተችሏል። በሌላ መንገድ በራሳችን በጸጥታ መዋቅር፣ በመንግስት የጸጥታ መዋቅር ውስጥ ህዝባዊ ኃላፊነት ባለመወጣት በስነ ምግባር በልዩ ልዩ ወንጀሎችን በመሳተፍ ጭምር ከ1780 በላይ መቆጣጠር ተችሏል። ሌሎች ተጠርጣሪዎች እንደየሁኔታው ጉዳዮቻችን የክልሉ ሰላም እንዲባባስ የሚፈልጉ በልዩ ልዩ መንገድ በክልላችንም ውስጥ ከክልላችንም ውጭ ሆነው የክልሉ ሰላምና ደህንነት እንዳይሰፍን ከጠላቶቻችን ጋር እየተጣቡ በሰው በክልላችን ህዝብ ደም የሚነግዱ ልዩ ልዩ ማህበራዊ ሚዲያ ላይ ተጥደው የክልሉ ማህበረሰብ እረፍት እንዲያጣ የሚፈልጉ ግለሰቦች፣ ቡድኖች እና መሰል ተጠርጣሪዎች ተይዘዋል።
ይህ በእንዲህ እንዳለ የክልሉ የሰላምና የሕዝብ ደህንነት ጉዳዮች ቢሮ ዛሬ ከሰዓት በድጋሚ ባወጣው መግለጫውም ተቀናጅተው እየሰሩ የሚገኙ ኃይሎች መንግስት እውቅና የሰጣቸው የምንጊዜም የኢትዮጵያ ጀግኖች የሆኑትን የአማራ ፋኖች እርምጃ ሊወስድ መሆኑን የሚገልጽ የኦፕሬሽናል አፈጻጸም ዝርዝር ግዳጅ የሚል የፈጠራ ሰነድ እያሰራጩ ይገኛሉ ብሏል። አሁን እየተሰራጨ ያለው የፈጠራ ሰነድ የአማራ ክልል መንግስት የማያውቀው መሆኑንና ጠላት በቀጣይነትም በውሸት የተሞሉ ሰነዶችን እያዘጋጀ ማሰራጨቱን መቀጠሉ አይቀሬ በመሆኑ መላው የክልሉ ሕዝብ ከመሰል የፈጠራ ሰነዶች ራሱን እንዲጠብቅ እናሳስባለን ብሏል መግለጫው።
መንግስት በጦር መኮንኖች፣ በጋዜጠኞችና በምሁራን ላይ በሐሰት ክስ እየፈጸመ ነው ያለውን እስርና አፈና እንዲያቆም ባልደራስ ፓርቲ አሳሰበ። የአማራ ክልል የፌዴራል መንግስት የህግ ማስከበር ባሉት ዘመቻ በጦር መኮንኖች፣ በጋዜጠኞችና በምሁራን ላይ በሐሰት ክስ እየፈጸመ ነው ያለውን እስርና አፈና እንደሚያወግዝ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታውቋል። ፓርቲው ለአባይ ቴሌቪዥን በላከው መግለጫ መንግስት ከዚህ ድርጊቱ በአስቸኳይ እንዲቆጠብና ያለ አግባብ ያሰራቸውን ግለሰቦች እንዲፈታ ሲል አሳስበዋል። ኃይለማርያም ተቀኝ ዝርዝር ዘገባ አለው።
ከሰሞኑ የአማራ ክልልና የፌዴራሉ መንግስት በክልሉ የህግ ማስከበር ያሉትን ዘመቻ መጀመራቸውን ከገለጹ ወዲህ በርካታ ጋዜጠኞች፣ የጦር መኮንኖችና የፖለቲካ ፓርቲ አባላት መታሰራቸው ሲገለጽ የቆየ ሲሆን የክልሉ ሰላምና ጸጥታ ቢሮ በዚሁ እርምጃ ከ4500 በላይ ግለሰቦች መያዛቸውን በዛሬው ዕለት አስታውቋል። መንግስት የህግ ማስከበር ባለው በዚሁ ዘመቻ በጦር መኮንኖች፣ በጋዜጠኞችና በምሁራን ላይ በሐሰት ክስ እስርና አፈና እየተፈጸመ ነው ሲል የከሰሰው ባልደራስ ለእውነተኛ ዴሞክራሲ ፓርቲ መንግስት ከዚህ ድርጊቱ በአስቸኳይ እንዲቆጠብና ያለ አግባብ ያሰራቸውን ግለሰቦች እንዲፈታ ሲል አሳስቧል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ለአባይ ቴሌቪዥን በላከው መግለጫ መንግስት የፓርቲውን አባላት ለማሰር በማሳደድ ላይ ይገኛል ሲል የከሰሰ ሲሆን በአሁኑ ወቅትም ከ12 የማያንሱ አባላቱና የአዲስ አበባ ወጣቶች ያለምንም ወንጀል በእስር ላይ ናቸው ብሏል። ይህ የመንግስት አካሄድ በሰላማዊ ትግል የሚያምኑ የፖለቲካ ቡድኖችንና ሀሳባቸውን በነጻነት የሚገልጹ ምሁራንን፣ ጋዜጠኞችን እንዲሁም መላውን የኢትዮጵያ ሕዝብ ተስፋ በማስቆረጥ ሕዝቡን ወደ ህዝባዊ አመጽ እንዲሸጋገር እየገፋው ነው ሲልም አክሏል። ፋኖ ከመከላከያና ከሌሎች የመንግስት የጸጥታ ኃይሎች ጋር በመቆም ሀገር አፍራሹን ህወሓትን በመፋለም ከፍተኛ የህይወት መስዋዕትነት መክፈሉን አስታውሶ መከላከያ ሰራዊቱና የክልሉ ኃይሎች በጦር ሜዳ ላይ አብረዋቸው ሲዋደቁ በነበሩ ፋኖች ላይ ቃታ እንዳይስቡ የሚል ጥሪም አቅርቧል። መንግስት በተለይም በአማራ ክልልና በአዲስ አበባ እየወሰደ ያለው እርምጃ ባለፉት 30 ዓመታት ሀገራችን ከገባችበት የታሪክና የፖለቲካ ስብራት በእጅጉ የከፋ ነው ብሎ እንደሚያምንም ፓርቲው አስታውቋል። መንግስት በሀገራችን ህወሓትና ሸኔን ጨምሮ ትልልቅ ያልተፈቱ ችግሮችን ወደ ጎን በመተው በፋኖ ላይ የከፈተውን ዘመቻ በአስቸኳይ እንዲያቆም ሲል የጠየቀው ፓርቲው መላው የኢትዮጵያ ህዝብ ከፋኖ ጎን በመቆም የአማራን የህልውና ትግል እንዲደግፍ ጥሪ እናቀርባለን ብሏል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄል አንሙትና ራቢያ ከድር መረጃዎችን ይዘዋል። ተከታትለን መለስ።
በሶማሌ ክልል በድርቁ ምክንያት ለተፈናቀሉ ዜጎች ዓለም አቀፍ ተቋማትና ሀገራት ድጋፍ እንዲያደርጉ ርዕሰ መስተዳድሩ ጥሪ አቀረቡ። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ሙሐመድ ጥሪውን ያቀረቡት በዛሬው ዕለት ወደ ጅጅጋ ያቀናውና በኢትዮጵያ የጀርመን አምባሳደርና በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ተወካይን ያካተተውን ልዑክ ተቀብለው በክልሉ ባጋጠመው የድርቅ አደጋ ላይ በተወያዩበት ወቅት ነው። በክልሉ የተከሰተው ድርቅ በሕዝብ ላይ ባደረሰው ጉዳትና አሁን ያለው የድርቁ ሁኔታ ላይ ውይይት መደረጉ የተገለጸ ሲሆን ከተለያዩ ለጋሽ ድርጅቶች ጋር በመተባበር ለሕዝቡ የሚያስፈልገውን ድጋፍ ማድረግ በሚቻልበት ሁኔታ ላይ ምክክር መደረጉንም የክልሉ መገናኛ ብዙኃን ዘግበዋል። በክልሉ በተለያዩ አካባቢዎች በርካታ ነዋሪዎች ከመኖሪያ አካባቢያቸው መፈናቀላቸውን የጠቆሙት ርዕሰ መስተዳድሩ የመንግስታቱ ድርጅትና ሀገራት ሕዝቡ የተረጋጋ ሕይወት እንዲኖር ድጋፍ ሊያደርጉ እንደሚገባ ማሳሰባቸውም ተገልጿል። በምስራቅ አፍሪካ በ40 ዓመታት ውስጥ ያልታየ የተባለ ከፍተኛ የድርቅ አደጋ ከተከሰተባቸው አካባቢዎች አንዱ በሆነው የሶማሌ ክልል 845 ሺህ ዜጎች መፈናቀላቸውንና ከ1.5 ሚሊዮን በላይ የቤት እንስሳ መሞታቸውን የተባበሩት መንግስታት ድርጅት መግለጹ ይታወሳል።
በህገወጥ መንገድ ሲጓጓዝ የነበረ ከ5000 ሊትር በላይ ቤንዚን ተያዘ። በሀላባ ዞን ቁሊቶ ከተማ አስተዳደር በህገወጥ መንገድ ሲጓጓዝ የነበረ ከ5500 ሊትር በላይ ቤንዚን ከነአሽከርካሪው መያዙን ፖሊስ አስታውቋል። መነሻውን ሻሸመኔ በማድረግ 5520 ሊትር ቤንዚን በህገወጥ መንገድ ጭኖ ሲያጓጉዝ የነበረ አሽከርካሪም ትናንት ከሌሊቱ 7 ሰዓት ላይ ከነመኪናው ተይዟል። ፖሊስ በአሁኑ ወቅት በአሽከርካሪዎች ላይ የምርመራ ስራ መጀመሩንም ጠቁመዋል። ህብረተሰቡ ቤንዚንን ጨምሮ ሌሎች በመንግስት ድጎማ የሚቀርቡ ምርቶችን በህገወጥ መንገድ በማዘዋወር እጥረት እንዲከሰት የሚሰሩ ስግብግቦችን በማጋለጥ የሚያደርገውን ትብብር አጠናክሮ እንዲቀጥልም ጥሪ አቅርበዋል። በነዳጅ ማደያ አካባቢዎች የሚከሰተውን ክፍተትም የሚመለከተው አካል ተገቢ ቁጥጥር በማድረግ በህገ ወጦች ላይ እርምጃ በመውሰድ ኃላፊነቱን ሊወጣ እንደሚገባም አስገንዝቧል።
የመተከል ዞን ኮማንድ ፖስት በዞኑ ለአሸባሪ ቡድኖች የሚላላኩ ሽፍቶች በተወሰደባቸው እርምጃ ተደምስሰዋል አለ። በቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤና ቂዶ ወረዳዎች የሚገኙ የጉሙዝ የሚሊሻ አባላትና የሀገር መከላከያ ሰራዊት በወሰዱት እርምጃ ለአሸባሪ ቡድኖች የሚላላኩ ሽፍቶች ተደምስሰዋል ሲሉ የዞኑ ኮማንድ ፖስት የተቀናጀ ግብረ ኃይል ተወካይ ኃላፊ ብርጋዴር ጄኔራል ዋለልኝ ታደሰ ተናግረዋል። የሚሊሻ አባላቱን ከግል ፍላጎት ወደ ቡድን አንድነት አደረጃጀት በመቀየር በአጭር ጊዜ ውስጥ የህወሓት ተላላኪ ሽፍቶችን በመደምሰስ የጦር መሳሪያዎችን በመማረክ የቁርጥ ቀን ልጆች መሆናቸውን በተግባር ማረጋገጥ ተችሏልም ብለዋል። የሚሊሻ አባላቱ ቡድን መሪ በበኩላቸው የህወሓት ተልዕኮ አስፈጻሚዎችን ሙሉ በሙሉ በመደምሰስ ህዝቡን ከጥፋት ቡድኖች ለመታደግ ከሰራዊቱ ጋር ተቀናጅተን እንሰራለን ማለታቸውን ከዞኑ ኮሚኒኬሽን ያገኘነው መረጃ ያመለክታል።
በኢትዮጵያ የግብርና ዘርፉን ለማሳደግ የሚያግዙ የፈጠራ ሀሳቦች ያላቸው ወጣቶችን የሚያሳትፍ ውድድር ተጀመረ። ኢትዮጵያን ጨምሮ በተለያዩ ሀገራት በግብርና ስራዎች ላይ ትኩረት በማድረግ የሚንቀሳቀሰው ሄፈር ኢንተርናሽናል የተባለ ዓለም አቀፍ የልማት ድርጅት ያዘጋጀው የግብርና ቴክኖሎጂ የፈጠራ ሀሳቦች ያላቸው ከ18 እስከ 29 ዓመት ወጣት የሚሳተፉበት አዩቴ ኢትዮጵያ የተሰኘ ውድድር ይፋ አድርጓል። የውድድሩ ዓላማ በኢትዮጵያ በተለይ የአነስተኛ አርሶ አደሮች ተግዳሮቶችን መቅረፍና ምርታማነትን ማሳደግ የሚያስችሉ የግብርና ቴክኖሎጂዎች እንዲፈጠሩ ማድረግ መሆኑን ተቋሙ ዛሬ ባወጣው መግለጫ አስታውቋል። በውድድሩ የሚሳተፉ ወጣቶች ምዝገባ መጀመሩ የተገለጸ ሲሆን ምዝገባው እስከ መጪው አርብ ድረስ እንደሚቀጥልና በውድድሩ ከ1 እስከ 3 ለሚወጡ የፈጠራ ባለቤቶች በድምሩ $20,000 የገንዘብ ሽልማት ይበረከታል ተብሏል። ተቋሙ በኢትዮጵያ የግብርና ዘርፍ ወጣቶችን መሳብ እንዲችል በቴክኖሎጂ ማዘመን ታሳቢ ያደረገ እንቅስቃሴ እያደረገ መሆኑንም የሄፈር ኢንተርናሽናል የኢትዮጵያ ዳይሬክተር ቴድሮስ የሺ ወርቅ ተናግረዋል።
Objective ኣችን እንደነገርኳችሁ ስር ነቀል የሆነ ለውጥ ሊያመጡ የሚችሉ technologies በ sector ኡ እንዲፈጠሩ ማድረግ ነው። ከዛ በተጨማሪ ሁላችንም እንደምናውቀው agriculture sector ለእኛ ሀገር በጣም important sector ነው። አብዛኛው የሀገራችን ሕዝብ የሚተዳደርበት ሴክተር ነው። የሀገራችን አብዛኛው የ economic GDP የሚገኝበት ሴክተር ነው። ይሄ ሴክተር መዘመን አለበት የሚል conviction አለን። በተለይ ወጣቱ ወደ እርሻ እንዲመለስ፣ እርሻን እንደ ሴክተር እንደ profession እንዲያይና ለወጣቱ attractive የሆነ ሴክተር እንዲሆን፣ የእርሻ የሽማግሌዎችና በእድሜያቸው የገፉ ሰዎች activity ብቻ ሳይሆን ወጣቱ attracted ሆኖ በእርሻ ላይ እንዲሳተፍና አገራችን በዚህ ሴክተር ለውጥ እንድታመጣ committed ሆነን ከሚመለከታቸው የመንግስትም የግል ተቋማትም ጋር እንሰራለን።
በህገወጥ መንገድ በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ እርምጃ ተወሰደ። የአዲስ አበባ ኤሌክትሪክ አገልግሎት በህገወጥ መንገድ የተዘረጉ የኤሌክትሪክ መስመሮችን የማፍረስና የተገጠሙ ቆጣሪዎችን የማንሳት እርምጃ መውሰዱን አስታውቋል። በህገወጥ መንገድ የኤሌክትሪክ መስመሮች ተዘርግተው የኤሌክትሪክ ቆጣሪ ሲጠቀሙ እንደነበረ የአዲስ አበባ ኤሌክትሪክ አገልግሎት የህግ ጉዳዮች ስራ አስኪያጅ አቶ ታሪኩ ማረጉ ገልጸዋል። አገልግሎቱ ከህብረተሰቡ በደረሰ ጥቆማ መሰረት ከአካባቢው ፖሊስ ጋር በተደረገ ምልከታ 8 ምሰሶዎች ተተክለው መስመር ተዘርግቶ 12 ቆጣሪ በህገወጥ መንገድ ተገጥሞ አገልግሎት ሲሰጡ ተገኝተዋልም ብለዋል። የተገጠሙት ቆጣሪዎች ተቋሙ የማያውቃቸው መሆናቸውንም በእርምጃው ወቅት መረጋገጡም ተጠቁሟል። ደንበኞች አዲስ ቆጣሪ ማስገባት ሲፈልጉ ተቋሙ ባስቀመጠው የአሰራር ስነ ስርዓት መሰረት ህጋዊ መንገድ በተከተለ መንገድ ብቻ መሆን እንዳለበትም አሳስበዋል። ከህገወጥ ደላሎች ጋራ የሚደረግ ማንኛውም እንቅስቃሴ አስፈላጊ ላልሆነ ወጪ ከመዳረጉ በላይ በሕግ የሚያስጠይቅ በመሆኑ ተገቢውን ጥንቃቄ ማድረግ እንደሚገባ ከኢትዮጵያ ኤሌክትሪክ አገልግሎት የተገኘው መረጃ ያመለክታል።
ፖሊስ መምህርት መስከረም አበራን በፋኖና በፌዴራል መንግስት መካከል እምነት እንዳይኖር ቅስቀሳ በማድረግ እንደጠረጠራት ገለጸ። መምህርት መስከረም አበራ በዛሬው ዕለት ፍርድ ቤት የቀረበች ሲሆን መርማሪ ፖሊስ የፌዴራል መንግስትን ከአማራ ክልላዊ መንግስት ለመነጠል ገንዘብ ተከፍሏት ስትሰራ ነበር ብሎ በተጨማሪም በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው በሚል እንደጠረጠራት ለፍርድ ቤቱ አስረድቷል። በሌላ የችሎት ዜናም የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና አብዱል ሀፊዝ መሐመድ በተከሰሱበት የሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ ፍርድ ቤቱ አዟል። ፍቅር ተከበደ ተጨማሪ ዘገባ አላት።
መምህርት መስከረም አበራ ዛሬ ጠዋት በፌዴራል የመጀመሪያ ደረጃ ፍርድ ቤት ቀርባ የነበረ ሲሆን ጉዳዩን የሚመለከተው ችሎት ቀጠሮውን ለከሰዓት ካዛወረ በኋላ በሌላኛው የጊዜ ቀጠሮ ችሎት ታይቷል። የመስከረም አበራን የምርመራ መዝገብ የያዙ ሁለት መርማሪዎችና የተከሳሽ ጠበቆች በችሎት ተገኝቶ የነበረ ቢሆንም የአንደኛ የጊዜ ቀጠሮ ችሎት ዳኛ የመዝገብ መደራረብ መኖሩን በመጥቀስ የመምህርት መስከረም አበራ መዝገብ ጨምሮ ሌሎች አዳዲስ መዝገቦችን ከሰዓት በኋላ ለመመልከት ቀጠሮ ተሰጥቶ ነበር። ይሁንና በጠበቆቹ ጥያቄ በሌላኛው ማለትም በሁለተኛ የጊዜ ቀጠሮ ችሎት መዝገቡ ታይቷል። መምህርት መስከረም አበራ የተለያዩ ሚዲያዎችን በመጠቀም ገንዘብ ተከፍሏት ሁከትና ብጥብጥ እንዲነሳ በማድረግ የፌዴራል መንግስትን ከአማራ ክልል ለመነጠል ስትሰራ ነበር በሚል እንደጠረጠራት መርማሪ ፖሊስ ለችሎት አስረድቷል። በተጨማሪም ፖሊስ በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው ያለ ሲሆን ተባባሪ አባሪዎችን ለመያዝ ምስክሮችን ለማሰባሰብ ተጨማሪ 14 ቀናት የምርመራ ጊዜ ይሰጠኝ በማለት ለፍርድ ቤቱ ጥያቄ አቅርበዋል። የተከሳሽ ጠበቆች በበኩላቸው በመገናኛ ብዙሃን ቀርባ ስርዓቱን ከመሞገት በስተቀር የወንጀል ተሳትፎ እንደሌላት ገልጸዋል። ጠበቆቹ ፖሊስ የጠየቀው ተጨማሪ የጊዜ ቀጠሮን ተቃውሞ ተከራክረዋል። መምህርት መስከረም አበራ የ7 ወር ህጻን ልጅ እንዳላት በመጥቀስም የዋስትና መብቷ እንዲከበር ጠበቆቹ ችሎቱን ጠይቀዋል። ፍርድ ቤትም የግራ ቀኙን ክርክር ከሰማ በኋላ በጉዳዩ ላይ ብይን ለመስጠት ለነገ ግንቦት 16 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ የችሎት ዜና የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና አብዱል ሀፊዝ አህመድ በተከሰሱበት የሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ ፍርድ ቤቱ አዟል። የቀድሞ የኢትዮ ቴሌኮም ኦፕሬሽን ፕሮግራም ዳይሬክተር የነበሩት የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና የቀድሞ የኢትዮ ቴሌኮም የኔትወርክ ኢንፍራስትራክቸር ፕሮግራም ዳይሬክተር አብዱል ሀፊዝ አህመድ በተከሰሱበት የሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ሰጥቷል። ኢሳያስ ዳኘውና አብዱል ሀፊዝ አህመድ የዩኒቨርሲቲ ኔትወርክ ግንባታ ማስፋፊያ ፕሮጀክት ጋር ተያይዞ በተከሰሱበት የሙስና ወንጀል ክስ ጥፋተኛ በተባሉበት አንቀጽ እያንዳንዳቸው በ2 ዓመት እስራትና በ1,000 ብር የገንዘብ ቅጣት እንዲቀጡ ዛሬ የተወሰነ ሲሆን ከቅጣቱ በላይ 3 ዓመት ከ7 ወር በእስር በመቆየታቸው ከዛሬ ጀምሮ ከእስር እንዲፈቱ መታዘዙን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ግለሰቦቹ ከ1999 ዓ.ም እስከ 2003 ዓ.ም በሶማሌ ክልል ጅጅጋ ከተማ በተከናወነ የቴሌኮም የኃይል ማስፋፊያ ፕሮጀክት ጋር ተያይዞ በአቃቤ ሕግ የቀረበባቸውን የሙስና ክስ መጋቢት 23 በነበረ የችሎት ቀጠሮ በነጻ መሰናበታቸው ይታወሳል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሜ አብራችሁን ቆዩ።
1068 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በዛሬው ዕለት 1068 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1068 ኢትዮጵያውያንን ወደ ሀገራቸው መመለስ መቻሉ ተገልጿል። ከእነዚህም ውስጥ አንድ ህጻንና 1067 ወንዶች መሆናቸው ታውቋል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከል እንዲሄዱ ተደርጓል። እስካሁን ድረስ በተከናወኑ ዜጎችን የመመለስ ስራ ከ26868 በላይ ኢትዮጵያውያንን መመለስ መቻሉን የሴቶችና ማህበራዊ ጉዳዮች ሚኒስቴር መረጃ ያመለክታል።
የትግራይ ህዝብ ህወሓት የሚያደርስበትን መከራ በእንቢተኝነት እንዲታገለው የትግራይ ዲሞክራሲያዊ ፓርቲ ዋና ጸሐፊ ጥሪ አቀረቡ። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ዋና ጸሐፊ አቶ ጊዴና መድህን የትግራይን ህዝብ መከራ ውስጥ የከተተው ህወሓት በመሆኑ የክልሉ ህዝብ በህዝባዊ እምቢተኝነት ነጻ እንዲወጣ ጥሪ አቅርበዋል። የትግራይ ህዝብ ህወሓት ከላዩ ላይ እንዲላቀቅ ከአመፅ እስከ ትጥቅ ትግል ድረስ መፍትሄ ማፈላለግ ይገባዋል ሲሉም የገለጹ ሲሆን የትግራይ ህዝብ በተለይም ወጣቱ ከህወሓት ውጭ ሌላ ጠላት የለውም ብለዋል። የፓርቲው ዋና ጸሐፊ አሸባሪ ቡድን እየጎሰመ ላለው ጦርነትም ተባባሪ ባለመሆን ይልቁንም በህዝባዊ እምቢተኝነት ትግል ከላዩ ላይ ማውረድ አለበትም ሲሉ ለትግራይ ህዝብ ጥሪ አቅርበዋል። አቶ ጌዴና አክለውም ህዝቡ ልጆቹ እንዳይሞቱበት መከላከል እንዳለበትና የክልሉ ህዝብ በጦርነቱ ተሳታፊ ከመሆን ይልቅ ባለፈው ጦርነት ውስጥ ተሳታፊ የነበሩና አድራሻቸው የት እንደሆነ የማይታወቁ ቁጥራቸው ከ300,000 የሚልቁ ልጆች የት እንዳሉ የሽብር ቡድኑን መጠየቅ አለበት ሲሉም ለኢትዮጵያን ፕሬስ ድርጅት ገልጸዋል። በአፋር ክልል የሉሲ ሙዚየም ሊገነባ መሆኑ ተገለጸ። በአፋር ክልል የ3.2 ሚሊዮን ዓመት ዕድሜ ያላት ሉሲ ወይም ድንቅነሽ በተገኘችበት አደአር አካባቢ የሉሲ ሙዚየም ሊገነባ መሆኑንና የዲዛይን ስራው መጠናቀቁን የአፋር ክልል የባህልና ቱሪዝም ቢሮ ኃላፊ አቶ አህመድ አብዱል ቃድር አስታውቀዋል። ዲያስፖራውን አሳታፊ ያደርጋል የተባለው ከፈንታሌ እስከ ኤርታሌ የቱሪዝም ልማት ፕሮጀክት ወደ ትግበራም ገብቷል። 10ኛው አገር አቀፍ የቱሪዝም ጉባኤ ከትናንት በስቲያ በሰመራ ከተማ የተካሄደ ሲሆን የጉባኤው ተሳታፊዎች ትላንት በክልሉ አፋምቦ ወረዳ የሚገኘውን የገመሬና ቦሃ ሐይቅን ጎብኝተዋል። ግንባታው የክልሉን የቱሪስት ፍሰት ለማሳደግና ከዘርፉ የሚገኘውን ኢኮኖሚያዊ ጠቀሜታ ለመጨመር ያለው አስተዋጽኦ ወሳኝ መሆኑም ተመላክቷል። በተጨማሪም ከሰመራ ከተማ 15 ኪሎ ሜትር ርቀት ላይ የሚገኘው የአለሎ በድ ፍልውሃ ለጤና ቱሪዝም ስራ ለማዋል ወደ ፍልውሃው የሚወስድ የጥርጊያ መንገድ በተያዘው ዓመት መሰራቱን ጠቁመዋል። በ2011 ዓ.ም ክልሉን የጎበኙት 12,000 የውጭ ሀገራት ጎብኚዎች ሲሆኑ በ10 ዓመቱ መጨረሻ ወደ 80 ሺህ ለማሳደግ መታቀዱንም አመላክተዋል።
ሌተናል ጄኔራል ይልማ መርዳሳ አየር ምድቡ ራሱን እያደራጀና እያዘመነ መሆኑን ገለጹ። የኢፌዴሪ አየር ኃይል ሰራዊት ሀገር እንጂ ብሔር የለውም ከሚለው የአስተሳሰብ ለውጥ ጀምሮ በአደረጃጀት፣ በትጥቅና ስልጠና እንዲሁም በሰው ኃይል ግንባታ ራሱን እያደራጀና እያዘመነ እንደሚገኝ የአየር ኃይሉ ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ተናግረዋል። በኢፌዴሪ አየር ኃይል የማዕከላዊ አየር ምድብ በግዳጅ አፈጻጸማቸው የላቀ ውጤት ላስመዘገቡ የሰራዊቱ አመራሮችና አባላት የእውቅናና የማበረታቻ ሽልማት ፕሮግራም አካሂዷል። የኢፌዴሪ አየር ኃይል ዋና አዛዥና የአድዋ ድል ጀግና ሜዳይ ተሸላሚ ሌተናል ጄኔራል ይልማ መርዳሳ በመርሃ ግብሩ ላይ ተገኝተው እውቅናና ሽልማትና የስራ መመሪያ ሰጥተዋል። ሌተናል ጄኔራል ይልማ መርዳሳ በዚህ ወቅት ባደረጉት ንግግር አየር ኃይሉ ሰራዊት ሀገር እንጂ ብሔር የለውም ከሚለው የአስተሳሰብ ለውጥ ጀምሮ በአደረጃጀት፣ በትጥቅና ስልጠና እንዲሁም በሰው ኃይል ግንባታ ራሱን እያደራጀና እያዘመነ እንደሚገኝ ገልጸዋል። በቀጣይም ለሚጠብቀን ማንኛውም ግዳጅ ራሳችንን ይበልጥ በማዘጋጀት ለኢትዮጵያ የሚመጥን ታላቅ አየር ኃይል የመገንባት ጉዟችንን አጠናክረን እንቀጥላለን ሲሉ መናገራቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል።
የአፍሪካ ህብረት ሊቀመንበር በዩክሬንና ሩሲያ መካከል ያለውን ጦርነት ለመፍታት ወደ አገራቱ እንደሚያቀኑ አስታወቁ። የአፍሪካ ህብረት ሊቀመንበር ማኪ ሳል በዩክሬንና ሩሲያ መካከል የተፈጠረውን ጦርነት በሰላማዊ መንገድ በሚፈታበት ሁኔታ ላይ ለመወያየት ወደ አገራቱ እንደሚያቀኑ አስታውቀዋል። ማኪ ሳል በሩሲያና በዩክሬን መካከል የተፈጠረው ውጥረት በውይይት እንደሚፈታ የአፍሪካ ፍላጎት መሆኑንም ገልጸዋል። ችግሩን በዘላቂነት ለመፍታትና ጦርነቱንም ለማስቆም የአፍሪካ ህብረትን በመወከል ወደ ሩሲያና ዩክሬን በቅርቡ እንደሚያቀኑ ማስታወቃቸውን ሲጂቲኤን ዘግቧል። በዩክሬንና ሩሲያ መካከል የሚካሄደውን ጦርነት በውይይትና በሰላማዊ መንገድ ለመፍታት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የተለያዩ ሀገራት መሪዎችና ባለስልጣናት ጉብኝትና ውይይት ማካሄዳቸው ይታወቃል።
የተከበራችሁ ውድ ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁት ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።